የአረብ ልጅ አረቧ ልጅ ሞተብኝ። በማርያም አንድ ነገር በል። ሳውዲ ውስጥ እኮ ይገላሉ ይገላሉ ሰዎች።
አላህ እንደዚህ ካለ ከመጥፎ አጋጣሚ ሁላችን የሚጠብቀን። በአረብ ሀገር ላይ ልጅ የምትይዙ እህቶቼ እባካችሁን ጥንቃቄ አድርጉ። ህፃኑ ልጅ እኔን ፈልጎ ወደ እኔ መጥቶ ነበር። ስልኬንም ሰጥቼው በስልኬ እየተጫወተ ነበር። ለምን ሰጠሽው ስትለኝ መዳም ስልኬን ቀማው ተቀበዩ ስላለችኝ ትላለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለው። ውድ ቤተሰቦቼ፣ የሀገሬ ልጆች፣ በስደት ያላችሁ አላህ እንደዚህ ካለ ከመጥፎ አጋጣሚ ሁላችንም የሚጠብቀን። ወላሂ በጣም ያሳዝናል። ልጅቷ ያለችበት ሁኔታ በጣም ነው የምታሳዝነው። በጣም ተደናግጣለች። በእርግጥ ባትደነግጥ ነበር የሚገርመው። ከወደ ሳውዲ አረቢያ ጅዳ ከተማ ውስጥ የተፈጠረ አንድ ጉዳይ ላካፍላችሁ ነው የመጣሁት ለጥንቃቄ ከጠቀማችሁ በማለት እንግዲህ መግቢያ ላይ ቀንጨብ አድርጌ አስደምጫችኋለሁ። እሱም ምንድነው መሰላችሁ የሀገሬ ልጆች፣ አሁን ላይ እንደምናየው አረብ ሀገር ላይ የሙቀት ወቅት ነው ማለት ነው። በሙቀት ወቅት ደግሞ አረቦች ብዙ ጊዜ ቤት አይቀመጡም፣ መዝናኛ ቦታ ያዘወትረዋሉ ማለት ነው። ስለዚህ ልጅ እንድትይዙ ኃላፊነት የተሰጣችሁ እህቶቼ እባካችሁን ከምንም ከምንም በፊት ቅድሚያ ለልጆቹ ስጡ። ምክንያቱም እነዛ ልጆች የሆነ ችግር ቢደርስባቸው ተጠያቂ የምትሆኑት እናንተ ናችሁ። የሳውዲ አረቢያ ሕግ ይታወቃል የሀገሬ ልጆች። እሱም ምንድን ነው? አንድ ህፃን እናንተ እንደዚህ ኃላፊነት ተሰጥቷችሁ ያ ህፃን ከሞተ እናንተም እንደሞታችሁ አድርጋችሁ ማሰብ አለባችሁ። ይቺ ልጅ አሁን እንዴት ነው የሚያደርጉኝ? ምንድን ነው የሚያደርጉኝ? ሳውዲዎች እኮ ይገላሉ ምናምን እያለች ነው። ሳውዲዎች ዝም ብሎ አይገሉም። አልሐምዱሊላህ ህግ ያለበት ሀገር ነው። ሰው በሰራው ስራ ነው የሚገደለው እንጂ ዝም ብሎ የሚገደልበት ሀገር አይደለም። ስለዚህ ሀገሬ ልጆች ከደረሰብን በኋላ እንደዚህ ከምንሆነው ሳይደርስብን በፊት ከአላህ በታች የቻልነውን ያክል ጥንቃቄ እናድርግ። በእርግጥ አሁን ይቺ ልጅ እንደሰማኋት ከሆነ እሷ ምንም አይነት ጥፋት የለባትም። ጥፋቱ ሙሉ በሙሉ የራሷ ያሰሪዋ ነው። ሆኖ ማሰሪዋ አሁን ትናንትና ወይም በዚያ ሰዓት የተናገረቻት እንደዚህ አድርግ ያለቻት ነገር ትዝ አይላትም። ገብቷችኋል? ምንድነው መሰላችሁ ልጅቷ ያለችው ያው ቤተሰቡ አባል ጋር ቤተሰቡ በሙሉ ተሰባስበን استراحة ሄድን ነው ያለችው፣ የምሰራባቸው ሰዎች ማለት ነው። ከዛ መዝናኛ ቦታ ከሄድን በኋላ ሁሉንም ነገር ቦታ ቦታ ካስያዝን በኋላ ሰውየው ከውጭ ምግብ ገዝቶ መጣ ትላለች። ያንን ምግብ ገዝቶ መጥቶ ከሌሎቹ ከትልልቅ ልጆቹ ጋር ሆኖ ባህሩ ዳር ቁጭ ብሎ ምግብ ይበላሉ አለች ማለት ነው። የተገዛውን ምግብ እነሱ እየተመገቡ ነበር ብላለች። ህፃኑ እንግዲህ እሷ ስትናገር እንደሰማት የ1 አመት ልጅ ነው ብላለች። ግን የ1 አመት ልጅ ደግሞ ይሄን እንዴት እንዳደረገ እኔ ግራ ገብቶኛል ለመናገር፣ ወይ አመቱን አላወቀችው እንደሆነ አላቅም። ከዛ በኋላ እነሱ ምግብ እየተመገቡ ህፃኑ ልጅ ደግሞ ከኔ ጋር ነበረ እና ስልኬን ፈልጎ ስልኬን ሰጥቼው በስልኬ እየተጫወተ ነበር፣ እኔም አብሬው እየተንከባከብኩት ነበር ትላለች ማለት ነው። እነሱ ውጭ ላይ ቁጭ ብለው ሲበሉ እናቲቷ ደግሞ ውስጥ ማጥባህ ላይ ነበረች ብላለች ማለት ነው። መዳም ውስጥ ላይ ነበረች፣ ሰራተኛይቱ ልጁን ይዤ ነበር ብላለች። እነሱ ውጭ ላይ ሆነው እየበሉ ነው። ከዛ በመሀል መዳሜ ጠራችኝ ትላለች። መዳሜ ስትጠራኝ ልጁ ስልክ ይዞ ስታዩ በስልኬ እየተጫወተ ስለነበረ ስልክ አትስጭው ስትለኝ ይሻልኩኝና እኔም ስልኬን ተቀበልኩት ትላለች ማለት ነው። ከዛ በኋላ ልጁን ለእነሱ ስጫቸውና አንቺ ነይ ወደ እነሱ ላኪው ስትለኝ እኔም ደግሞ ልጁን ወደ እነሱ ላኩኝና እኔ ወደ መዳም ሄድኩ ነው ያለችው ማለት ነው። መዳም የት ነው ያለችው? ማጥባ ውስጥ። ሌሎቹ ቤተሰቦች የት ነው ያሉት? ምግብ እየበሉ ማለት ነው። በነገራችን ለአረቦች ሆዳቸው ከሞላ ምንም ነገር ትዝ አይላቸውም። ከዛ በኋላ ስልካቸውን እያፈጣሉ መጣ ቀረ በኋላ ሲርባቸው ብቻ ነው የሚነቁት ማለት ነው። ስለዚህ ሀገሬ ልጆች ምንም ይሁን ምንም የምትጎዱት የምትጠየቁት እናንተ ስለሆናችሁ ጥንቃቄ አድርጉ። ለዚህም ነው ሕፃን ልጅ እየተንከባከባችሁ በመሀል ሌላ ትዕዛዝ ስትታዘዙ የማይሆን ነገር ከሆነ የማትችሉት ነገር ከሆነ ወስዳችሁ ለራሳችሁ አስረክባችሁ ካልሆነ እሺ ብላችሁ አትሄዱ ወላሂ። እና ይቺ ልጅም መዳሟ ስትጠራ ትሻለችና ልጁን ጣጥላ ስልኳንም ቀምታ ወደ ማጥባት ትሄድና ከመዳሟ ጋር ማጥባኋን ገብታ ታፎደፉዳለች ማለት ነው። ከዛ በኋላ ከውስጥ የሰሩትን ስራ ሰርተው ከጨረሱ በኋላ እንግዲህ በመሀል እናቲቷና ሰራተኛይቱ ህፃኑ ልጅ አለ ብለው ያሰቡት ከውጭ ካሉት ቤተሰቦች ጋር ነው፣ ከአባትየውና ከእህት ከወንድሞቹ ጋር ገባችሁ። እነዚያኞችም ደግሞ የሚያስቡት ህፃኑ ከፊታቸው ሲጠፋቸው ከእናቲቷና ከሰራተኛይቱ ጋር ያለ መስሏቸዋል ማለት ነው። ህፃኑ ልጅ ግን በመሀል ውሃ በልቶታል። ገባችሁ። ከዛ በኋላ እናትና ሰራተኛ ስራ ከጨረሱ በኋላ ልጁን ሲፈልጉ ሽንት ቤት ገባናለች፣ በየክፍሉ ገባናለች። አንድ استراحة ነው እንዳለ ሄዱት። የለም አለች። ሲፈለግ የለም በቃ ህፃኑን አጣ ነው አለች። ከዛ በኋላ እሷ ያለችው ሰዎቹ ቁጭ ብለው ምግብ እየበሉ ያሉት ባህር ውስጥ ነው ብላለች። በእርግጥ አንድ ባህር ብቻ አይኖርም እዛ አካባቢ የአዋቂዎች አለ፣ ህፃናቶች አሉ ማለት ነው።
ከዚያ ሁላችንም በየፊና ሆነው እየፈለጉ እያለ እናቲቱ እየበረረች ወደ ባህር ሄደች አለች ማለት ነው። ወደ ባህሩ ስትሄድ ግን እናቲቷ ህፃኑ ልጅ ሙቶ ከላይ ሰፋላለች። የት? ባህሩ ውስጥ። አስቡት የሀገሬ ልጆች። እሷም እንግዲህ እውነት ለመናገር ምንም አይነት ጥፋት የለባትም። ከዛ በኋላ ለፖሊስ ተደውሎ አምቡላንሶች ምናምኖች መጡ። ከመጡ በኋላ ያው ይዘውት ሄዱ። ለመጀመሪያ እርዳታ ሊሰጡ የመጡ ሰዎች ምንም ነገር ስላላደረጉ ወደ ከፍተኛ ሐኪም ቤት እንዲሄድ ተደረገና ወደ ከፍተኛ ሐኪም ቤት ሄደ ነው ያለችው። ከሄዱ በኋላ ግን ያው ልጁ ሞቷል፣ አላመጡትም። ቤተሰቦቹ ግን ከቆይታ በኋላ ወደ ቤታቸው ተመለሱ። አሁን ምንድን ነው የሚያደርጉኝ? ምንድን ነው የምሆነው? ሳውዲዎች እኮ ይገላሉ እያለች እየተርበተበተች ነው። ገባቸው? ከባድ ነው ወላይ። እንዳያችሁት ልጅቷ ምንም አይነት ጥፋት የለባትም። ልጁን በስነ ስርዓት ይዛ ነበረ። ነይ ስትላት ሄደች። ነይ ባትላት ኑሮ ይሄ ነገርም ላይፈጠር ይችል ነበረ። ካላህ በታች ሰበቡን ማድረስ አለብን። እንደዚህ ያለ ነገር በውዝፍ አትተው። ልጅ ይዛችሁ ልጁን ተይውና ነይ ስትባሉ አይ ልጁንማ ትቼው አልመጣም ብላችሁ ወይ ስጡት ለተባላችሁት አካል አሳውቃችሁ መስጠት አለባችሁ። ለምሳሌ አሁን ይችን ለአባቷ ስጭ ከተባለ ለአባቷ ወስዳ መስጠት፣ ለአባትየው ወስዳ መስጠት አለባት። ለእህቱ ስጩ ከተባለ ወስዳ ለእህቱ በእጇ ማስረከብ አለባት። ለምን በኋላ እንደዚህ ያለ ችግር ከተፈጠረ አይ እኔ እኮ ለከሌት እኮ ስጭ ብለሽ ሰጥቻት ነበረ፣ እኔ መጣሁ እኔ የታየው ትላለች። በእርግጥ ኢንሻአላህ ይች ልጅ ነጻ ትወጣለች ብዬ ተስፋ አደርጋለሁ። ምክንያቱም ካሜራም ይኖራል። ሁለተኛም ደግሞ ሴትዋ ካላበደች በቀር ቃሏን አትበላም። እሷ ባጠራት ኑሮ ልጁን ጥሎ ባልሄደች፣ ሀታ ስልኩን እንኳን እንዳትቀሚው ባትላት ወይ በስልኩ እንኳን እየተጫወተ ከዚው ከነሱ አካባቢ ራሱ ሊቀመጥ ይችላል። ግን ደግሞ አላህ ከቀደረው ደግሞ በየትም እንዴትም ማለፍ አይቻልም። ያው ሰበቡን እናድርስ በማለት እንጂ ማለት ነው። አንደኛ ስልክ ለምን ሰጠሽው ብላ ስትለኝ ስልኬን ቀሞት አለች። ሁለተኛ ነይ ብላ ጠራችኝ፣ ልታስፈጋ እሷ ወሰደቻት። በመሀል ይሄ ነገር ተፈጠረ። ልጅቷ ግን አሁን በቃ ግራ ገብቷታል። በቃ ምን ያደርጉኝ ይሆን የሚለው ነገር በጭንቀት ልትሞት ነው። ባትጨነቅም ነበረ የሚገርሙ። ምክንያቱም ሕፃን የገደለም ሆነ አዋቂ የገደለ ይሄ ነገር እንደሚከተለው ታውቃለች። ግን እንደ ሰው ስታዩት እሷ ያወራችው ነገር ትክክል ሆኖ ከሆነ እኔ እንደዚህ እንደሷ እንደኔ እሷ ተጠያቂ ናት ብዬ አላምንም። ግን ምንም ይሁን ምንም የሀገሬ ልጆች ቅድሚያ ለልጅ ስጡ። ወላይ በጣም በተደጋጋሚ እንደዚህ ያለ ነገር እንሰማለን በተለያየ ስበብ፣ በተለይ በሙቀት ጊዜ እንዳልኳችሁ አረቦች ቤት አይቀመጡም። መዝናኛ ቦታ፣ ባህር ቦታ እንትን ይላሉ፣ ያዘወትራሉ። ህጻናቶችን ባህር ውስጥ ከታችሁ እነሱ እየዋኙ እናንተ ቆማችሁ ስልክ ላይ የምታተኩሩ ከሆነ፣ እናንተ ቆማችሁ ጓደኛ ጋር የምታወሩ ከሆነ በዚያ መካከል ሊሰምጡባችሁ ይችላሉ። በጣም ብዙ ነገር አለና ልጅ የምትይዙ እህቶች ከማንኛውም ስራ በላይ ጥንቃቄ ያስፈልገዋልና ጥንቃቄ አድርጉ ነው የምላችሁ። የሆነ የዛሬ ዓመት አካባቢ ነው አይደለ social media እንዳለ ተጠቅልቆ የነበረው፣ ሁለት ፊሊፒኖች ከአሰሪዎቻቸው ጋር መዝናኛ ቦታ ሄዱ ሂስተሪሃ እና ከዚያ ከሄዱበት አንደኛዋ ህፃን ልጅ አለባት እና ሁለቱም ፊሊፒኖች አብረው ቁጭ ብለው ህፃናቶቹን እያዩ እያለ ህፃናቶቹ የህፃናት መዋኛ ባህር ውስጥ ገብተው ማለት ነው። ከዛ በኋላ ህፃን የምትይዘዋ ለእኔም ላንቺም coffee ሰርቼ ልምጣ፣ አንቺ ህፃኑ ልጅ እይልኝ አለች እና ለጓደኛዋ አሻይዋለሁ ሂጂ ስትላት ያችኛዋ ህፃን ኃላፊነት ያለባቱ ወደ ማጥባ ሄደች coffee ልትሰራ ለሁለታቸው፣ ጓደኛዋን እይልኝ ብላት እያየች ነበረ። ከዛ ያቺ ጓደኛዋ ህፃን ልጅ የላትም። ህፃን ልጅ ስለሌላት በመሀል መዳሟ ጠራቻት ማለት ነው። መዳሟ ስትጠራት የጓደኛዋን ህፃን ልጅ አደራ እንደተሰጣች ረሳችሁና ለጠራቻት መዳሟ ምላሽ ለመስጠት ህፃኗን ልጅ ጥሎ ሄደች። የዚያችኛዋም ማለት ነው። ህፃኑ በመሀል ከልጆቹ ጋር በመሀል ዝም ብሎ ቀረ። ህፃን ልጅ ስለሆነ ብቻውን ስላልቻለ፣ እነሱ ጥለው ስለሄዱ መውጣት እየፈለገ መውጣት ስላልቻለ ከዚያ ውስጥ ሰምጦ ቀረ ሲባልም ሰምተን በቪዲዮ እንዲሁም ደግሞ የ social media እየተላለፈ ሰምተን አልፈናል ማለት ነው። ስለዚህ ብዙ ጉዳት ላይ ሀገሬ ልጆች እና ህፃን ልጅ መያዝ አይከብድም አላችሁም፣ ይከብዳል። ግን የማትችሉ ከሆነ ወይ ጥላችሁ መውጣት ነው። እስካላችሁ ድረስ ግን በማንኛውም ባህር ብቻ አይደለም የሀገሬ ልጆች፣ ጋዝ አለ፣ ብዙ ነገር አለ፣ ከፎቅ ሊወድቅባችሁ ይችላል እና እንደው ብቻ አላህ ያግዛችሁ። ግን ደግሞ ካላህ በታች እኛ ጥንቃቄ ማድረግ አለብን። እኔ ነግራችኋለሁ ከአሁን በፊት የሀገሬ ልጆች፣ ወላሂ 700 ሪያል እየተከፈለ የነበርኩት ልጅ 2 ዓመትን ጨርሼ በአንዴ 500 ሪያል ተጨምሮልኝ 1200 ሪያል እየተከፈለኝ እንዲያው በአንገቴ እንዲያው በአፍንጬ ይውጣ አልፈልግም ብዬ ነው ረግጬ የመጣው። አሁን የምኖርበት ቤት የስራ ብዛት አለብኝ። የዛኔ ደግሞ አንዲት ክፍል ናት ያለቻቸው፣ ቤት የለም፣ ስራ የለም፣ ህጻናቶች ብቻ ነበሩ። ግን ጎመን በጤና ሀገሬ ልጆች ወላሂ ስራ በዛብን ብላችሁ የምታማሩ ልጆች ካላችሁ ስራ ቢበዛ ወደቀብኝ፣ ሄደብኝ፣ መጣብኝ እያልኩ አልሳቀቅ፣ ሰራ ሰራ አድርጌ አርፋለሁ። እና እንደው ብቻ ህፃን የምትይዙ እህቶች እንደው አላህ ይጠብቃችሁ፣ አላህ ያግዛችሁ ነው የምለው። እና እህታችንም አላህ ነፃ ያውጣት፣ አላህ ካለችበት ጭንቀት ነፃ ይበላል። ለወላጆቹም ደግሞ አላህ ሶብር ይስጣቸው ነው የምለው። እንደው አላህ እንደዚህ ካለ ከክፉ አጋጣሚ ይጠብቀን። ሁላችሁም ራሳችሁን ጠብቁ። ስለተከታተላችሁኝ አመሰግናለሁ። በሌላ በተሻለ ቪዲዮ እስከምንገናኝ ሰላም ሁኑልኝ።